ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የምታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ሃሌሉያ።
አሜን።
ዓለሞች በማን ቃል?
በእግዚአብሔር ቃል።
ተናገሩ ባካችሁ።
በእግዚአብሔር ቃል።
ዓለሞች በማን ቃል?
በእግዚአብሔር ቃል።
ምን እንዳሉ? አሜን አሜን። ዓለሞች በእግዚአብሔር ቃል እንደተዘጋጁ በምን እናስተውላለን? በእምነት። የሚገርማችሁ ነገር ብዙ ሰዎች የዓለምን አመጣጥ ወይም የዓለሞቹን አፈጣጠር ለማወቅ ተምሮ ጫፍ ደርሶ እንደገናም እየተማሩ ነው፣ ግን አላወቁም። ምንም ያልተማረ ሰው የዓለሞችን አመጣጥ በቀላሉ ማወቅ ይችላል።
አሜን።
ካመነ።
አሜን።
በእምነት ማስተዋል ይቻላል።
አሜን።
ይሄ ዓለም ከየት መጣ ብሎ መማር ምንም አይጠቅምም። ተምረ ተምረ ጥግ ብትደርስ የዚህ ዓለም ምንጭ ከየት እንደሆነ ማወቅ አትችልም። በእምነት ግን የዓለም ምንጭ ይታወቃል።
አሜን።
ዓለሞች በእግዚአብሔር ቃል ተዘጋጅተዋል።
አሜን።
ዛሬም የእግዚአብሔር ቃል በማዘጋጀት ላይ ይገኛል።
አሜን።
አጠገብ ያለውን ሰውን ያዝና እግዚአብሔር ቃል ያዘጋጃል በሉት። የእግዚአብሔር ቃል ይፈጥራል በሉት።
የእግዚአብሔር ቃል ይፈጥራል።
አሜን አሜን።
አሜን።
አሜን አሜን።
አሜን።
ዓለሞችን የእግዚአብሔር ቃል ምን አደረገ? አዘጋጀ። በጣም የሚገርማችሁ ነገር ዘፍጥረት 1:1 ላይ በመጀመሪያ ይላል ሰማይና ምድር ምን አደረገ? ፈጠረ። በመጀመሪያ ለእግዚአብሔር ቃል መጀመሪያ የለውም። የእግዚአብሔር ቃል ግን የፈጠራቸውን መጀመሪያ ሰጣቸው፣ መጨረሻ ሰጣቸው። ሰማይንና ምድርን ካለመኖር፣ ዓለሞቹን ካለመኖር ወደ መኖር አምጥቶ እውቅና ከሰጣቸው በኋላ ከተፈጠሩበት ጊዜ ጀምሮ ማለቂያ ቀናቸውን expire date የእግዚአብሔር ቃል አዘጋጀ። ለሰማይ expire date አለ። ለምድር አንተ የማታውቀው expire date አለ። አንድ ቀን ሰማይና ምድር ያልፋል።
አሜን።
ያ expire date ቀን ነው። ተመልከቱ፣ እግዚአብሔር ሁሉን ከፈጠረ በኋላ ለሁሉ ምን ሰጠ? መጀመሪያ ሰጠ። ለሁሉ ምን ሰጠ? መጨረሻ ሰጠ። ለእግዚአብሔር ቃል መጨረሻ የለውም።
አሜን።
ለእግዚአብሔር ቃል መጀመሪያ የለውም።
አሜን።
መጀመሪያ ይላል ዮሐንስ ወንጌል ላይ ስታዩ ቃል ነበረ። መጀመሪያ ሰማይ ባልነበረ ጊዜ፣ ምድር ባልነበረ ጊዜ፣ ነገስታቶች ባልነበሩ ጊዜ፣ የተማሩ ሰዎች ባልነበሩ ጊዜ፣ ተራሮች ባልነበሩ ጊዜ፣ ፀሐይ ጨረቃ ባልነበረ ጊዜ፣ የሚታዩ ነገሮች አንድም ባልነበረ ጊዜ ምን ነበር? ቃል ነበር። ቃልም በእግዚአብሔር ዘንድ ነበር፣ እግዚአብሔርም ቃል ነበር። ሃሌሉያ።
አሜን።
ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ ምን አለ?
በእኛ አደረ።
አደረ። ከሁሉ በፊት የእግዚአብሔር ቃል ነበር። ከሁሉ በኋላ የእግዚአብሔር ቃል ይኖራል።
አሜን።
ከሁሉ በፊት የእግዚአብሔር ቃል፣ ከሁሉ በኋላ የእግዚአብሔር ቃል። የእግዚአብሔር ቃል የማያስገርመው ሰው በምንም ከተገረመ አያስደንቅም። ከእግዚአብሔር ቃል በላይ የሚያስገርም ነገር የለም።
አሜን።
እግዚአብሔር የሚባል ነገር ችሎታው ይገርማል። ካለመኖር ወደ መኖር አንድን ነገር ሲያመጣ በእጅ በእግር አይደለም፣ በእንቅስቃሴ አይደለም፣ act አድርጎ አይደለም፣ በቃል ነው። ይጠራል።
አሜን።
ና ስል አቤት እያለ ይመጣል።
አሜን።
ሁኑ ስል እሺ እያሉ ይሆናሉ።
አሜን።
አሜን አሜን።
አሜን።
እግዚአብሔር በመናገር ይሰራል።
አሜን።
እግዚአብሔር በቃል ይሰራል።
አሜን።
ዛሬ ማለዳ በቃል የሚሰራ ነገር አለ።
አሜን።
በሕይወታችሁ የሌለ ነገር መጽሐፍ ቅዱስ ሲናገር እንደዚህ ነው የምለው፣ የሌለውን እንዳለ አድርጎ በሚጠራ ለሙታን ሕይወትን በሚሰጥ ይላል። የሌለውን ምን አድርጎ? የሌለውን፣ ያልተፈጠረው፣ በዚህ ዓለም የሌለውን ነገር ምን ብሎ ይጠራል? እንዳለ አድርጎ ይጠራል። ለሙታን ሕይወትን ይሰጣል።
አሜን።
ዛሬ ማለዳ እግዚአብሔር ይጠራል።
አሜን።
በቃሉ ይጠራል።
አሜን።
እግዚአብሔር ሲጠራ ሁሉ ይመጣል በሉ።
እግዚአብሔር ሲጠራ ሁሉ ይመጣል።
ጌታ ዛሬ ማለዳ ብዙ ነገር ይጠራል።
አሜን።
በሕይወታችሁ የሌለው ነገር፣ ያልተፈጠረ ነገር፣ የእግዚአብሔርን ቃል በተፈጠረ ነገር እንዲሰለጥን አትዘዙ።
አሜን።
እሱ አንደኛ ይሄ ዓለም ተፈጥሮ ከዚህ ዓለም ውስጥ ተራራ ብትሉ፣ ውሃ ብትሉ፣ ሰማይ ብትሉ፣ ጨረቃ ብትሉ፣ ፀሐይ ብትሉ፣ ጨለማ ብትሉ፣ ብርሃን ብትሉ፣ ወንዝ ብትሉ፣ ከፍታ ብትሉ፣ ሸለቆ ብትሉ ሁሉ ካለመኖር ነው ወደ መኖር የመጣው። እግዚአብሔር ካለው ነገር ተጠቅሞ የሰራው አንድም የለም። ሁሉ በእርሱ ሆነ።
አሜን።
ከሆነው አንዳችም ያለ እርሱ አልሆነም።
የሆነ ሰው በጀመረው ነገር ላይ እግዚአብሔር የሰራው በዚህ ምድር ላይ የለም። የትኛውም የተማረ ሰው፣ የትኛውም እውቀት ያለው ሰው፣ የትኛውም ሳይንቲስት ያለውን ነገር መርምሮ ነው አዲስ ነገር የሚፈጥረው። አንድን ነገር ካለመኖር ወደ መኖር ማምጣት የሚችል ችሎታ ያለው የሰው ዘር የለም። እግዚአብሔር ግን ካለመኖር ወደ መኖር አምጥቶ ለሰው ልጆች እንዲሰለጥኑ ሰጣቸው።
አሜን።
ሃሌሉያ።
አሜን።
አሜን አሜን።
አሜን።
ለዛውም በቃል ሁና ኒ የሚባል ቃል ዓለምን ሰራ። እግዚአብሔር ሁን ስል ሆነ። ብርሃን ሁን ስል ምን አለ?
ሆነ።
ጨለማ ሁን ስል
ሆነ።
ተራሮች ሁኑ ስሉ ምን አለ? ሆኑ። ሰማይን እግዚአብሔር ምን አለ? ሁን። ሰማይ ሁን ስል እግዚአብሔር ሲናገር ሆነ፣ ባይናገር አይሆንም። ሃሌሉያ። እኔን የሚገርመኝ ነገር ዝም ብዬ ከእግዚአብሔር ቃል ሳነብና ሳጠና ሰማይ እግዚአብሔር ሁን ከማለቱ በፊት የት ነበረ? ይሄን የሚያክል መጋዘን፣ ይሄንን የሚችል የት አለ መጋዘን ሲባል እግዚአብሔር ለካ ሁና ኒ ሁለት ፊደል አፍ ውስጥ ይዟል። በእግዚአብሔር ውስጥ ነበረ ሰማይ። እግዚአብሔር ጊዜ ሲደርስ ሁን ሲል ከአፍ ውስጥ ሰማይ ወጣ። አንተ የእግዚአብሔር አፍ ሰማይን የቻለ ምን አይነት አፍ ነው? ይህን ሰማይ ውስጥ የደበቀ አፍ። አጠገብ ያለውን ሰውን ያዝና የእግዚአብሔር አፍ ያልያዘው ነገር የለም በሉ። የእግዚአብሔር አፍ ሲናገር የማይፈጠር ነገር የለም በሉ። ብዙ ተራሮች ከእግዚአብሔር አፍ ውስጥ ነው የወጡት በሉ። ብዙ ውሃዎች ከእግዚአብሔር አፍ ውስጥ ነው የወጡት። አሜን አሜን አሜን። በደንብ ተመልከቱ። የኔ አፍ እችን ውሃ እንኳን አይችልም። እግዚአብሔር ግን ወንዞቹን ሁኑ ስል ምን አሉ? ሆኑ። ከአፉ ቃል ወጥቶ ነው ወንዝ የሆነው። አሜን አሜን። ይህን ሁሉ ወንዝ ችሏል የእግዚአብሔር አፍ።
አሜን።
ይህንን ሁሉ ተራራ የቻለ አፍ። ሃሌሉያ።
አሜን።
አሜን አሜን።
አሜን።
አሜን አሜን።
አሜን።
የእግዚአብሔር አፍ ይገርማል። እግዚአብሔር ሁን ስል ከአፍ ፊደል የሚመስል ነገር ነው፣ ቃል ነው፣ አካል የለውም። ወጣ ሁን ስል ምን አለ? ሰማይ ሆኖ ተዘረጋ ቃል። ኢየሱስ ጌታ።
አሜን።
አጠገብ ያለውን ሰው የእግዚአብሔር ቃል ባለስልጣን ነው በሉት።
የእግዚአብሔር ቃል ባለስልጣን ነው።
በእግዚአብሔር ቃል ውስጥ የማይመረመር ተአምራት አለ በሉት።
በእግዚአብሔር ቃል ውስጥ የማይመረመር ተአምራት አለ። አሜን።
አሜን አሜን።
አሜን።
አሜን አሜን።
አሜን።
አሜን አሜን።
አሜን።
እግዚአብሔር ዓለሞቹን ለመፍጠር ካለመኖር ወደ መኖር ለማምጣት እንዳልተቸገረ ይህንን የሚታየውን ዓለም እግዚአብሔር ለማጥፋት አይቸገርም። Maybe ይህንን አንድ ትልቅ ህንፃ ሻምበላላ አፍርሱ ብትባሉ አፍርሳችሁ ማስቀመጫው በጣም ያስጨንቃል። ይህ ሁሉ ድንጋይ ትልቅ ህንፃ ወይም የሆነ ትልቅ ህንፃ እዚህ ከተማ አፍርሱና የሆነ ቦታ የት ታስቀምጣላችሁ? ይህ ሁሉ ድንጋይ ሰማይ የደረሰው። እግዚአብሔር ግን ይህንን ዓለም በ micro second ስል ይጠፋል። ለማምጣት ስላልተቸገረ ለማጥፋት አይቸገርም። የት ይሄዳል ይሄ ሁሉ? ቆይ የት ነው? የት መጋዘን ላይ ነው የምታስቀ? ማዘጋጃ መጥቶ ነው? ማን መጥቶ ነው ይሄንን ጠርጎ ምድርን፣ ሰማይን፣ ተራሮችን ሁሉ እግዚአብሔር መጨረሻው በቃ ስል የት ነው የሚገባው ብላችሁ አሁን የምትጨነቁ ይመስላል። እግዚአብሔር ግን አይጨነቅም። ኮራ ብሎ ወደ መጣችሁበት ሂዱ ሲል ይጠፋሉ በቃል።
አሜን።
ለዛውም እንደ እንጀራ እየተጠቀለሉ። እግዚአብሔር በዚህ ማለዳ በችሎታው ያስገርማል። Really ከዚህ ቃል በኋላ አሁን የተናገርኩትን ያሳያል። እግዚአብሔር አንዳንዶቻችሁን ያለ መጠን ያስገርማል። በእግዚአብሔር ቃል ትገረማለህ። ሃሌሉያ። በጣም የሚገርማችሁ ነገር አንዳንዶች ማለት ነው ዛሬ ማለዳ ያለ መጠን እየተደነቁ ይመለሳል በእግዚአብሔር ቃል። እስኪ የእግዚአብሔር ቃል ሕይወቴ ነው በሉት። ሶባሪ እስኪ አሜን። እግዚአብሔር ለመንቀልም ሆነ ለመትከል፣ ለማፍረስም ሆነ ለመገንባት፣ ለማምጣትም ሆነ ለማጥፋት በቃሉ ይሰራል። አሁን የማነበው ቃል specially ለአገልጋዮች የሚጠቅም ቃል ነው። እግዚአብሔር ይህንን ሰማይን የሰራውን፣ ምድርን የሰራውን፣ ፀሐይን የሰራውን፣ ጨረቃን የሰራውን፣ ዓለሞቹን ሁሉ ያዘጋጀውን ቃል quality ውን ሳይቀንስ በእኔ አፍ አስቀመጠ።
አሜን።
ምኑን ሳይቀንስ? Maybe የእግዚአብሔር ቃል በአፍ ውስጥ እንዳለ የምታምኑ አጠገብ ያለውን ሰው ያዝና አንተ አፍ ላይ የእግዚአብሔር ቃል አለ በሉት።
በአንተ አፍ ላይ የእግዚአብሔር ቃል አለ።
ያ ቃል በሉት ሰማይን የሰራ ቃል ነው።
ሰማይ የሰራ ምድርን የሰራ ቃል ነው።
ምድርን የሰራ ቃል ነው። ከረገምክ ይረገማል።
ከረገምክ ይረገማል።
ከባረክ ይባረካል።
ከባረክ ይባረካል።
ከነቀልክ ይነቀላል።
ከነቀልክ ይነቀላል።
ከተከልክ ይተከላል።
ከተከልክ ይተከላል።
ያልከው ነገር ከዚህ በኋላ ይሆናል።
ያልከው ነገር ከዚህ በኋላ ይሆናል።
እግዚአብሔር ሲል እንደሚሆን በሉት።
እግዚአብሔር ሲል
አንተም ስትል ይሆናል።
አንተም ስትል ይሆናል።
የእግዚአብሔር ቃል ያደርጋል።
የእግዚአብሔር ቃል ያደርጋል።
ሃሌሉያ ሃሌሉያ! ኢየሱስ ጌታ።
አሜን።
አሜን አሜን።
አሜን።
ለማፍረስ፣ ለመገንባት፣ ለመንቀል እግዚአብሔር በእጅ አላለም። ትንቢተ ኤርምያስ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ በሆድህ ሳልሰራ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼአለሁ፣ ለአሕዛብም ነቢይ አድርጌአለሁ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደሚሰድድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። እግዚአብሔር ምንን?
ቃሌን።
ቃሌን በአፍህ ውስጥ አድርጋል። አንዳንድ ሰዎች ከዚህ በኋላ ባለስልጣን መሆናቸውን አውቆ ይመላለሳል።
አሜን።
ተራ ሰው አይደለም።
አሜን።
ጥገኛ አይደለም።
አሜን።
ምናምንቴ አይደለም።
አሜን።
ከዚህ በኋላ ነብይ እዩ መጥቶ እስኪተነብይ አትጠብቅም። አንተ ራስህ command ታደርጋለህ።
አሜን።
ታዛለህ። ጮኸ አሜን በል።
አሜን።
የሌለውን ነገር ና ትላለህ።
አሜን።
ስልጣን ና ትላለህ።
አሜን።
ገንዘብ ካስቸገረ ና ትለዋለህ።
አሜን።
እውቀት ካስቸገረ ና ትለዋለህ።
አሜን።
መምጣት ይጀምራል።
አሜን።
እግዚአብሔር አምኖ የሚጠራ ሰው ካለ የሌለውን ወደ መኖር አመጣለዋል። እስኪ አንድ ሰው ጮኸ አሜን ይበል።
አሜን።
እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ።
አሜን።
ኤርሚያስ እንደዚህ ነው። ይሄንን የምነቅለው፣ ይሄንን ደግሞ የሚተክለው፣ ይሄንን የማፈርሰው፣ ይሄንን የሚገነባው በምንድን ነው ስል ጊዜ እጅ አያስፈልግ፣ ጉልበት አያስፈልግ፣ ላብ አይንጠባጠብ፣ ጡንቻ አያስፈልግ፣ በቃል ብቻ ነው።
አሜን።
እያለፍክ ፍረስ ስትል ይፈርስልሃል።
አሜን።
ተነቀል ስትል ምን ይልላል? ይነቀልልሃል። ውደቅ ስትል ምን ይላል?
ይወድቃል።
ተነስ ስትል ይነሳል። ጥፋ ስትል ይጠፋል። ና ስትል ይመጣል። በምን? በምን?
በቃል።
Jesus፣ በምን?
በቃል።
አንድ የሚያምን ሰው ካለ ጮሆ በቃል ይበል።
በቃል።
ቃል የሚነገረው በእምነት ነው። ቃል የምታወጣው በእምነት ነው። አሜን አሜን።
አሜን።
አሜን አሜን።
አሜን።
አንዳንድ ሰዎች እንደ እብድ በጌታ በኢየሱስ ስም እኔ plane እገዛለሁ የምትሉ ሰዎች በኋላ መጥቶ መንዳት ስለማትችል እንዳትጨነቅ። እኔ በኢየሱስ ክርስቶስ ground plus 10 ሰራለሁ የምትሉ ሰዎች ቃል ኃይል አለው።
አሜን።
እ?
አሜን።
እኔ በኢየሱስ ስም እንዲህ ሆናለሁ፣ ባለ ማስትሬት ሆናለሁ ስትሉ ማስትሬት ይመጣል። ያልከው ነገር ይወርሳል።
አሜን።
ቃል ኃይል አለው።
አሜን።
አሜን አሜን።
አሜን።
እስቲ አጠገባችሁ ያለውን ሰው በእግዚአብሔር ቃል አምናለሁ በሉ። አሜን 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 አሜን።
አሜን።
የእግዚአብሔር ሰው ይላል መጽሐፍ ቅዱስ። ኤልያስ እንደኛ ምን ነበር? ሰው ነበረ። ነገር ግን ሰው ሆኖ እግዚአብሔር የሚኖርበትን ሰማይን ዘጋ። ኤልያስ እንደኛ ሰው ነበረ፣ ነገር ግን ሰማይን ምን አለ? ኤልያስ ሰማይን ለመዝጋት በመሰላል እንዲህ እያለ ሄዶ በትልቅ ቁልፍ lock አድርጎ ነው የወረደው። ከዛ ደግሞ ዘመን ደርሶ እያለ ሄዶ እንደገና ከፍቶ ነው የመጣው።
አይደለም።
ቁጭ ብሎ ከአፌ ቃል በቀር አለ በዚህ ዓመታት ውስጥ ዝናብና ጠል ምን አይልም አይሆንም፣ ዘጋ።
አሜን።
አይሆንም የሚለው አማርኛ ሄዶ ቁጭ አለ።
አሜን።
አንተ ቃል ቁልፍ ነው፣ ይዘጋል። ቃል ቁልፍ ነው፣ ይከፍታል። ቃል ቁልፍ ነው፣ ይዘጋል። አሜን አሜን። ቃል ይዘጋል፣ ቃል ይከፍታል። እግዚአብሔር ምስክር ነው። ዛሬ በአንዳንድ ሰዎች ቃል የተዘጋ ዛሬ በእግዚአብሔር ቃል ይከፈታል። መጽሐፍ ቅዱስ ሲናገር የሚዘጋ የሚከፍት የሌለ፣ የሚከፍት የሚዘጋ የሌለ አንድ ቁልፍ።
አሜን።
ምናልባት ይሄ ቁልፍ እዚህ ምድር ላይ ቁልፍ እንቀርጻለን በሚሉ ሰዎች ዘንድ የሚቀረጽ እንዳይመስል ብቸኛ ቁልፍ ነው።
አሜን።
የዳዊት መክፈቻ ይባላል። አንድ ነው።
አሜን።
የትም ሀገር ብትሄዱ ቴክኖሎጂ ባደገ ቁጥር ወደፊት ይመጣል ብላችሁም እንዳታስቡ። ይሄ የማይቀረጽ ቁልፍ ነው።
አሜን።
ከከፈተ አይዘጋም፣ ከዘጋም አይከፈትም። ይሄ ቁልፍ የእናንተን በር ዛሬ ማለዳ ከፈተ። አንድ ሰው ጮሆ አሜን ይበል። የማይዘጋ በር ተከፈተ አለ Jesus። የማይዘጋ በር፣ ያው እግዚአብሔር ምስክር ነው። ይህ ህዝብ ሁሉ ይስማ። የማይዘጋ በር ተከፈተ። ሰዎች እዚህ ከተማ ለመዝጋት ይሯሯጣሉ። ተበሳጭቶ ምን አበሳጫቸው? ምን አበሳጫ? የተበሳጩ ሰዎች አሉ። ይሄ ሰው በመነሳት የዚህን ሰው በር ለመዝጋት የሚፈጥኑ ሰዎች አሉ። ነገር ግን አባት እንደዚህ አለ፣ የማይዘጋ በር ነው የተከፈተ። ለእነሱ ደግሞ አለ እግዚአብሔር የማይከፈት በር ተዘግቷል። እግዚአብሔር እያዩ አስጀምሯል፣ እያዩ ያስጨርሳል። ጩና አሜን በሉ። እስኪ የእግዚአብሔር ቃል ሕያውና የሚሰራ ነው በሉ። የእግዚአብሔር ቃል ሕያው ነው። አንድ ሰው የእግዚአብሔር ቃል ሕያው ነው። አሜን አሜን። ይህንን ፕሮግራም በዓለም የምትከታተሉ፣ በቴሌቪዥን መስመር ላይ የምታዩ ሰዎች እናንተ ላይ የእግዚአብሔርን ቃል እተነብያለሁ። በጌታ በኢየሱስም በአሜሪካ፣ በአውሮፓ፣ በእንግሊዝ፣ በተለያየ ዓለም ላይ ሆናችሁ የምትከታተሉኝ ሰዎች የእግዚአብሔር ቃል ዛሬም ይሰራል። የእግዚአብሔር ቃል ዛሬም ይሰራል። የሞተውን ያስነሳል። የተዘጉ በሮቹን ይከፍታል። ያለቀውን ምዕራፍ ይቀጥላል። ካመናችሁ ይሄ ትንቢት በእናንተ ላይ ሆኗል። አንድ ጊዜ ይባላል አንድ ሰውየው አንድ አህያ ነበረች፣ ብዙ ዓመት እሱን ይዛ ምትዞርና ያቺ አህያ ከቀን አንድ ቀን እየሄደች ድንገት ጉድጓድ ሰፈር ስታልፍ በጉድጓድ ውስጥ ትገባለች። አመለጠችና ጉድጓድ ውስጥ ስትገባ ሰውየው ወደ ውጭ ወደቀ፣ እሷ ጉድጓድ ውስጥ ገባች። እና ይሄ ሰውየው ለማውጣት ሞከራት። ብዙ ዓመት ይዛኝ የዞረች ወይኔ አህያዬ ብለው በጣም አለቀሰና ሰፈር ያሉ ሰዎችን ጠርቶ please ኑ እርዱኝ፣ አህያዬ ገብታለች እና እናውጣት ስል ወደ ላይ ታያለች እሷ። ሰዎች እንደዚህ ነው፣ no እኛ አናወጣም አሉ። አታወጡም? አዎ በቃ እያየው ከሚሄድ በእሷ ላይ አፈር እንመልሳሉ። እሺ እሺ አሉ። መቅበር የሚወዱ ማውጣት የማይፈልጉ ለማውጣት ምን አሉ? ለመቅበርስ እኔ አካፋ አመጣለሁ፣ እኔ ዛፋ አመጣለሁ፣ እኔ መቆፈሪያ አመጣለሁ፣ እኔ ቤትም አለ። ሁሉ ለመቅበር ተሯርጦ ዕቃ መጡና አፈር በሷ ላይ እንዲህ ሲያደርጉ አህያይቱ እንዲህ እያለች ወደ ላይ እያደረጉ አፈር ሲጨምሩ እንዲህ እያለች ወደ ላይ። ዘንድሮ አንድ ትንቢት ልናገር። በእናንተ ላይ ለሰዎች ለክፋት ያደረገው እያራገፍክ ወደ ላይ ትወጣ። የሚያምን ጮሆ አሜን። Jesus።
አሜን።
አሜን አሜን።
አሜን።
እንድትሞት እንድትጠፋ ጓደኛ መስሎ፣ ሰፈር መስሎ፣ ቤተሰብ መስሎ እናውጣ እሱን ሲባል ነው ያለ፣ ግን እንቅበር ሲባል ተባብሮ የመጣ አይኑ እያየ በአንተ ላይ አፈር ሲጨምር እንዲህ እያልክ ትወጣ። አህያይቱ አፈር ባይጨመር መውጣት አትችልም። ምክንያቱም መርገጫ የለም። እንድትረግጥ ነው እግዚአብሔር ያደረገው።
አሜን።
ይጨምራሉ፣ እንዲህ እያለች ትረግጣለች።
አሜን።
ጉድጓድ ነው፣ እንዲህ እያለች በሱ ላይ ትቆማለች።
አሜን።
ሲጨምሩ ትወጣለች።
አሜን።
አፈሩም ሞላ፣ እሷም ወጣች። አንተ ላይ እስኪሞላ ድረስ ይጨመራል። ያ መጨመሩ ሲያልቅ ትወጣለህ። ሲሞላ መውጣት ይሆናል። አሁን በሽታ ሞላ፣ ድህነት ሞላ፣ ስድብ ሞላ፣ መውጣት ሆነላችሁ። ሰው ጮሆ አሜን። ለዓለም ታስፈልጋለህ። እዚህ ከተማ ብቻ ደግሞ ኖሬ አትሞትም። እግዚአብሔር በቅርብ ዓመታቶች ውስጥ አጠፋለሁ። እጃችሁን ዘርጉና ትጠፋለህ በሉ። Yes. ኦራቢና ሂባባኖ ሳፓያ። እስከ አጠገብ ያለውን ሰው ተንብይ በሉ። Look፣ እግዚአብሔር እንደዚህ ብሎኛል። ይሄ ሰው ይጠፋል። እዚህ ከተማ ድንገት የሚያጠፋ ክብር ይመጣል። የሚያጠፋ ክብር ይመጣል። የሚያጠፋ ክብር ይመጣል። የሚያጠፋ ክብር ይመጣል። የቃል ስልጣን እንድታውቁ ነው። አሁን እንደዚህ ካሉበት የሚቀጥለው እግር እንዳይነሳ አዝዣለሁ። እነዚህ ሰዎች ከዚህ በኋላ ደግሞ ይሄ የተናገርኩትን ቃል በራሳቸው ያያሉ። ከዚህ የሚበልጥ መንፈስ በእነሱ ላይ ይሆናል። የቃሉ ስልጣን እንድታውቁ ነው። እናንተ እግሮች እንዳትራመዱ አዝዣለሁ። ለ20 ሰከንድ ብቻ I command አዝዣለሁ። በኢየሱስ ስም እንዳይራመዱ አዘዝኩ። በቃሉ ስልጣን አዝዣለሁ። ተራመዱ እስኪ። ለምን አትራመዱ? እህቶች ተራመዱ እስኪ። እስኪ ተራመዱ። አንተስ እስኪ ተሞክር በደንብ። አንተ ተራመድ፣ ኧረ በደንብ በደንብ ሞክር፣ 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 ሞክር እስኪ። የሚቀጥለው አንሳ እስኪ በደንብ ሞክር። አይነሳም። እሺ እናንተ ሴቶች እስኪ ሞክሩ በደንብ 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 ቀና በሉ እስኪ፣ ቀና በሉ፣ ቀና በሉ፣ ተራመዱ እስኪ፣ ለመራመድ ሞክሩ። አትራመዱ? አልቻላችሁ? ለምን አትራመዱ? አንተ እስኪ ተራመድ።
እምቢ ብሏል። እውነት።
ተው። ከቻልክ አድርገው። ተው ተው። ያኛውን እግር አንቀሳቅሳል። በደንብ ሞክር። ያ እንድትራመዱ ወደ እኔ እዩ እስኪ፣ በኢየሱስ ስም ተራመዱ። የቃሉን ስልጣን በዚህ ማየት ይቻላል። የእግዚአብሔር ቃል ኃይል አለው። ያ ቃል በአፋችሁ ውስጥ አለ። ዛሬ ማለዳ በዚህ ቃል እተነብያለሁ። በእናንተ ቃል ሁሉ ይቻላል። ይኸውልህ እነዚህ ሴቶች ነው እጃችሁን ጫኑ። በጌታ በኢየሱስ ስም ከዛሬ ጀምሮ በእኔ ላይ ያለው መንፈስ በእነሱ ላይ እጥፍ እንዲሆን አዛለሁ። You are anointed. ተቀብተሃል። You are anointed. ልተንብይ ታና ምስቲና እሺ፣ እግዚአብሔር በመንፈስ ይህን እንደው እኔ ማውቀው ነገር ካለ ታውቃለህ ብለህ ንገረው። እሺ፣ እኔ ማውቀው ነገር ካለ በፊት ታውቃለህ፣ ተተዋውቀህ ጠዋት ደውላለህ። ተው። እኔ በመንፈስ ሄጄ በዚህ ሰው ቤት አንድ ፀሐይ የምትባል ሴት አየሁ።
አዎ።
ልክ ነህ?
ልክ ነህ።
ሰራተኛ ናት?
አዎ።
ማን ትባላለች? ፀሐይ። ብሩክ ማን ነው?
ልጄ።
በአንተ ውስጥ ያለው ነገር ሳየው teaching ነው፣ ማስተማር። እግዚአብሔር እንደዚህ አለ፣ ትውልድን ታፈራል፣ ትውልድን ታፈራል፣ ትውልድን ታፈራል። ጎቦንሶ አባኒያ ራቡሻኒያ። እግዚአብሔር እንደዚህ ብሎኛል። ይሄ ዘመን ላንተ የመውረስ ዘመን ነው። ለቤታችሁ የመባረክ ዘመን ነው። አሜን፣ አሜን፣ አሜን። የምን ዘመን ነው? የምን ዘመን ነው? የመባረክ ዘመን ነው። እግዚአብሔር እንደዚህ ብሎኛል። ዘመናትን የጸለያችሁ ጸሎት ተሰምቷል። ይሄ ዓመት ማለት ነው ጸሎት የተሰማበት ዓመት ነው። በዚህ ዓመት ጸሎት ስለተሰማ በሚመጣው አዲሱ ዓመት መግቢያ ላይ ከእግዚአብሔር እጅ ስጦታ ትቀበላለህ። አዲስ ስጦታ ትቀበላለህ። አሜን አሜን። ልጆቻችሁ የተባረኩ ይሆናል። የተባረኩ ይሆናል። እግዚአብሔር እንደዚህ ብሎኛል። ዴዤኔ ኤብራቲያ ብሩክን ቀብቻለዋል። አነጋጋሪ ነቢይ ይሆናል። የመጽሐፍ ቅዱስ ልጅ ስም ነው ይሄ ልጅ። አላዛር ዶክተር ነው የሚሆን። ጌታ ምስክር ነው። ጠላት ሊገለው ፈልጓል። እግዚአብሔር በደም ሸፈንከዋል። አይሞትም፣ በሕይወት ይኖራል። ይሄ በጣም ተፈላጊ ሰው ስለሆነ ጠላት ይፈልገዋል፣ ግን አይሞትም።
አሜን።
ሞገሱ ከሰማይ ፈሰሰ። የሚቃወሙትን ሁሉ በፊት አንበረክካለሁ። ጋሽ ልጸልይ። ጌታቸው ምንድን ነው ላንተ?
የወንድሜ ልጅ ነው።
የወንድም ልጅ ነው።
አዎ።
ደሳለች ማናት?
ባለቤቴ ናት።
እሺ፣ ደሳለች ባለቤት ነህ። እሺ፣ በመንፈስ የማየው አንድ አረንጓዴ ቀለም የተቀባ ቤት አንተ ጎን አያ።
አዎ።
እ?
የእህቴ ቤት።
እ?
የእህቴ ቤት።
የእህት ቤት እ? ቀኝ በኩል ነው።
አዎ።
እ?
ወደ ቤቴ ስገባ በስተቀኝ።
በስተቀኝ።
አዎ።
ቀለሙ አረንጓዴ ነው።
አዎ።
የእህት ቤት ነው።
አዎ።
ሰፈራችሁን በመንፈሴ በኢየሱስም ዞራለሁ። ከዚህ ማለዳ ጀምሮ እግዚአብሔር የቤትን ታሪክ ይቀይራል። ጮሁና አሜን በሉ። እግዚአብሔር የቤቱን ታሪክ ይቀይራል። ይህ ዘመን ላንተ ከበረከት ወደ በረከት የምትሻገርበት ዓመት ነው። ከዚህ በኋላ እንባ የለም፣ ለቅሶ የለም፣ ጩኸት የለም፣ ዋይታ የለም፣ መጎሳቆል የለም።
አሜን። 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 አሜን።
ቤትን ባርኬያለሁ።
አሜን።
እናቴ ተነሽ፣ መነጽር ያደረግሽ እግዚአብሔር እንደዚህ ብሎኛል። እቺ ሴት በእግዚአብሔር ዘንድ የተወደደች ሴት ናት። እ?
አሜን።
ጠላት ግን በአንቺ ላይ የሆነ ሀዘን አስቀምጦ ያያል። ሀዘኑ ይነሳል። ለምን እንደምታዝኝ አላውቅምና በፊት እንተዋወቃለን። የነገርሽው ነገር አለ። ስለዚህ በአንቺ ላይ የሆነ ሀዘን ነገር አያል።
እውነት ነው።
ስታዝኝ አያል። ያምሻል። ይሄ አካባቢ
በቃ ከዚህ በላይ ያስጨንቀኛል።
ያስጨንቅሻል። እ? ዓይንሽ ላይ ችግር አለ።
አዎ፣ ለዚህም ታዞ ነው መነጽር ያደረኩት። በጣም ነበር።
ታዘሽ?
አዎ።
እ? እኔ ሌላ መነጽር አዛለሁ። ኢየሱስ የሚባል መነጽር እሱን አድርገህ ትፈወሻለህ። አሜን፣ አሜን፣ አሜን። አንቺ ላይ ፈውስ ይሆናል። ቤትሽ ላይ ቅባት ይወርቃል። አንድ ሰው ጮሆ አሜን።
ሃሌሉያ! ኢየሱስ ጌታ ነው። አሜን።
ባምባሶ ፓያ ኢየሱስ ጌታ ነው። አሜን፣ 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 አሜን።
አሜን።
ጂያንያሞስ በእግዚአብሔር መንግስት ውስጥ የሚሰሩ ኃያላን ልጆች ከልጆችሽ ይነሳሉ። ጠላት ያለ ዕድሜ ሊገልሽ አዋጅ አውጇል።
ሃሌሉያ።
አይኖችሽ እንዲጠፉ፣ ይህ አእምሮ በሽተኛ፣ ጭንቅላት በሽተኛ እንድትሆኝ ጠላት ያወጀውን በሽታ በጣም ደስታ የሚባል አንቺ ጋር የለም። ትጨነቃለሽ።
እውነት ነው።
እ?
እውነት ነው። ሌሊት ራሱ አልተኛም። በጣም አዎ።
ሌሊት አትተኝም። እ?
እውነት ነው።
በመንፈስ እጅግ በጣም ስትታወቅ ያያል።
እውነት ነው።
አንዳንድ ጊዜ ከአይኖችሽ እንባ ይፈሳል።
እውነት ነው።
እ?
አዎ፣ እውነት ነው።
ሰዎች ሲያገኙሽ
ጸልዬበት ነው የመጣሁት እግዚአብሔር እንዲናገረኝ።
እንዲናገር እ?
አዎ።
የሚጠራው ስም ከስሞች ሁሉ የሚበልጥ ስም ነው። አሜን አሜን። ለሙታን ሕይወትን የሚሰጥ ስም ነው። በአይኖችሽ ላይ ስሙ ይጠራል። አሜን አሜን። ሌላ በመንፈስ የማየው አንድ፣ ሁለት፣ ሶስት ልጆች አያል።
እውነት ነው።
እ? ስንት ናቸው?
ሶስት ናቸው። ሁለት ሴት አንድ ወንድ።
ዶማዲሼ እሺ፣ ልተንብይ። አንድ ሰው ያለው ቤቷ ውስጥ አንድ እግዚአብሔር በእዩ መንፈስ ሳይሆን ዓለምን በሚያነጋግር ቅባት የሚቀባው ዳዊት ወንዱ ነው። እ? ማን ነው ስሙ?
ዳዊት። ምስጋና በጣም ያንሳል ጌታ ሆይ።
እሺ፣ እኔ አንድ ነገር ልጠይቅ። አንቺ ይሄንን ሁሉ መረጃ ለእኔ ነግረሽኛል?
በፍጹም።
ታይ ከነገርሽ ነግሬያለሁ።
በፍጹም።
ስለዚህ አባቴ እንደዚህ ብሎኛል። የለቅሶ ዘመን አበቃ፣ የዋይታ ዘመን አበቃ፣ የግራ መጋባት ዘመን አበቃ። አሜን አሜን። ይህን ፕሮግራም ለሚከታተሉ ሰዎች እተነብያለሁ። ከዚህ ቀን ጀምሮ የለቅሶ ምዕራፍ አበቃ፣ የጭንቀት ምዕራፍ አበቃ። በሳውዲ አረቢ፣ በኢራቅና በኢራን ከተማ ውስጥ ተቀምጣችሁ የምታለቅሱ፣ ይህንን ፕሮግራም በዩቱብ እና በቴሌቪዥን የምትከታተሉ የእግዚአብሔር ቤተሰቦች፣ እግዚአብሔር ነገራችሁን አዲሷል። አንድ ሰው ጮሆ አሜን ይበል። የሚያምን ጮሆ አሜን። እስኪ አንድ ሰው ጮሆ የለቅሶ ምዕራፍ አበቃ ይበል። Jesus፣ በሽታ ከቤትሽ ወጣ። በዚህ መነጽር ላይ ያለው ኃይል ተመልከቱ። አንቺ አይን ላይ የእግዚአብሔር ፈውስ እንደሚያለ
አሜን።
ጌታ ሆይ በዚህ መነጽር ላይ በኢየሱስ ስም ኃይልን ጠርቻለሁ።
አሜን።
አይኗ እንደተፈወሰ እንድታውቅ ዶክተር ነው ያዘዘው። ሌላ ዶክተር አዟል። አሁን በኢየሱስ ስም ኢየሱስ የሚባል በዚህ መነጽር ላይ ኃይል ይለፍ።
ሃሌሉያ።
ይህንን መነጽር አይኗ ላይ አርጋ ግን መቆም አትችልም። አይኑን ተመልከቱ። አርጋ ነው የመጣችው።
ኢየሱስ ጌታ ነው። ማየት አልችልም።
ብርሃን ማየታችን ብርሃን ማየታችን ወደ ላይ ማየት
አዎ። አዎ። በቃ ምንም ማየት አልችልም። ውጭ ወጥቼ።
ውጭ ወጥተሽ በኢየሱስም ኃይል በዓይንሽ ላይ ሆነ።
አዎ።
አንድ ወደ ውጭ ወጥተሽ ብርሃን አይተሽ ነው። ቶሎ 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 በደንብ አይተሽ ቶሎ ነው። ቶሎ ብርሃን አይተሽ ነው። ናይ እስኪ ምንድን ነው የሆንሽው?
በቃ የድሮ አይኔ ነው የተመለሰ።